ውድ ተመልካቾቼ አድማጮቼ፣ ዛሬ እንግዲህ ይዤላችሁ የቀረብኩት በእንጀራ እናቷ የምትሰቃየውን ተማሪ ሉሊትን ነው። እስከ መጨረሻ እንድትከታተሉኝ በትህትና ጠይቃለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ለቻናሉ አዲስ ከሆናችሁ subscribe ያደረጋችሁ የደውል ምልክቷን መጫን አትርሱ። እንግዲህ ሉሊት በልጅነቷ እናቷን በ10 ዓመቷ ያጣች ተማሪ ስትሆን በዚህ ሰዓት እንግዲህ አልማዝ የእንጀራ እናቷ ለማሳደግ ፈቃደኛ ሆና ወስዳት እያሳደገቻት እና ትምህርቷን እየተማረች ባለችበት ሰዓት የአልማዝ ልጅ ሉሊት ልዕልት ትታመማለች ማለት ነው። ልዕልት እንግዲህ ስትታመም እናት ወላጅ እናት አልማዝ በጣም ታስብና ወደ ጠንቋይ ቤት ትሄዳለች። ጠንቋይ ቤት ስትሄድ እንግዲህ ጠንቋይ ቤት የሄደች ጊዜ ምን ይሏታል? ልዕልት የምትድንልሽ ሉሊትን ስትገሊ ነው የሚል ነገር ነው ሰምታ የመጣችው እና ይህንን ለማድረግ እንግዲህ ከትምህርት ቤት ማስቀረት አለባቸው እና እህትሽን ልዕልትን አስታሚያት ታመመች፣ ይኸውልሽ እንደዛ የነበረች ልጅ ስትላት ሉሊትም በመልካምነት እህቴ ታማ ማስታመም ካለብኝ ላስታምም ብላ ደስ ብሏት ትምህርቷን አቋርጣ እሷን እያስታመመች በምትገኝበት ሰዓት እንግዲህ አልማዝ እንግዲህ ሉሊትን ገላ የራሷን ልዕልትን ለማዳን ያደረገችውን ሴራ እንደጀመረች በቃ እናጠፋታለን እያለች እንግዲህ ልጅቷም እህቲቱም ቢሆን ፈቃደኛ ሆና እህቷም እሷ ዲና እሷን ለማስጠፋት ያደረገችው ነገር በጣም የሚያሳዝን ነው። ከዛ በኋላ እንግዲህ እንደዚህ እየዶለቱ እያሉ አጋጣሚ አክስትየዋ የአልማዝ እህት ሀሴት ትመጣለች። ሀሴት ስትመጣባቸው ደግሞ እንግዲህ በቃ ከሸፈብን፣ እሷ ከመጣች ሊሳካልን አይችልም እያለች እንግዲህ ልዕልት እያለች ነበር። ችግር የለም ብላ አሁንም ጠንቋይ ቤት ሄዳ ይችን ሀሴት ብን ብላ እንድትጠፋ እንዲያደርጉላት ትናገራለች። ከዛ በኋላ እንግዲህ አብሽ ምንም ችግር የለም ልጄ እንትን ነገር አይግባሽ ብን ትላለች። አንድ ቀን እንደዚህ እንደተቀመጠች አታገኛትም፣ እኔ በእኔ ይሁንብሽ ብላ ልጅቷን ታረጋጋታለች። አልማዝ የሚታያት የልጇ ደህንነት እንጂ የሉሊት መገደል ምንም አልታያትም ማለት ነው። በዚህ መካከል የትምህርት ጓደኛ ካሊብና ፍኖት የሚባሉ ልጆች ነበሯት እና ካሊብና ፍኖት ጋር እንግዲህ ከትምህርት ከቆመች በኋላ ሉሊት ተራርቃለች፣ አትገናኝም። ካሊብ ጋር ግን አልፎ አልፎ ትገናኛለች። እንደውም ይቺ ፍኖት ሁሉን ታሪክ ስለምታውቅ ፍኖት ይህን ነገር ስለምታወጣባቸው ፍኖትን ሁሉ አስደብድበዋት ነበረ አልማዝ እና በጣም እየተናደደች አንድ ቀንም እንደዚሁ መንገድ ላይ ጠብቃ አንቺ ወፍ ዘራሽ እንዴት ነው አንቺ እኔ ላንቺ ብዬ አንቺን የሚሰሩብሽን ቤተሰቦችሽን ሴራ አታውቂም እኔ ነኝ የማውቀው እያለች ስትነግራት አንቺን አይመለከትሽም ቤተሰቦች ምንም ያደርጉኝ ነገር የለም ከእኔ እራቂ እያለች ስትላት እንዴት ወፍ ዘራሽ ትለያታለሽ ብሎ አሁን ካሊብም እሷን በማስጠንቀቂያ እየደበደባት ነበር ፍኖትን። እዚህ ጋር ያልተረዱት ነገር ፍኖት እውነተኛ ነገር የያዘች ናት። ግን ሉሊት ችግሯ በእናትና እህቷ በጣም ታምናቸዋለች። የሚሰሩባት ነገር አይመስላትም። እና ከዚህም በኋላ እንደገና አንድ ጊዜ ደግሞ ነገረቻትና ለሀሴት ሀሴት ጋር እያወሩ መንገድ ላይ ሲሄዱ እናት ይቺን ልጅ እኮ ሊያስገድሏት ነው ሊያሳግቷት ነው፣ አንቺ አታውቂም እነዚህ ዘመዶች ብላ ለሀሴት ስትነግራት አንቺ ዝም በይ የሚያገባሽ ማን ነው የሚያስገድላት? ማን ነው ሊያስገድሏት ነው? ትደርሽላት ከሆነ ድረሽላት እያለች ፍኖት ስትነግራት አልሰማሰል አሁንም አንቺ ወፍ ዘራሽ እያለች ስትሰድባት እንዴት ወፍ ዘራሽ ትያታለች ብላ ሀሴት ደግሞ ፍኖትንም ደብድባት ነበረ። እጇን እንግዲህ ፍኖት በፋሻ ጠቅላ እንግዲህ ታማ በዚህ ምክንያት እውነትን አወጣለሁ በማለቷ እውነትን እየጠበቁባት ስለነበረ ሀሴትን በማታውቀው ጉዳይ ተረጋግታ መረዳት ሲገባት እንደዛ ካለቻት በኋላ ወደ ቤት ሄዶ እንግዲህ ሀሴት እንግዲህ ወደ አገሬ መመለስ አለብኝ ብላ ሰንብታ ቦርሳዋን የልብስ ሻንጣዋን ይዛ ልትሰናበታቸው ከአልማዝ ቤት ስትመጣ እህቷ ቤት አልማዝና ልዕልት ደግሞ በቃ እየሻላልኩሽም ሀሴት ልታር ነው ብን ልትል ነው። ከዚህ በኋላ ሉሊትን መግደል ቀርቶ በቁሟ ቆዳዋን ብንገፋት ማንም የሚያየን የለም ስትላት ከዛ ትሰማቸዋለች። ምንድን ነው የምትሉት እናንተ ሸይጣን ቁራጮች? አንቺ የኔ እህት ነሽ። አንቺስ ብትሆኚ ልዕልት እህትሽ ምን አደረገችሽ? ከእናንተ ከስራችሁ ስለሄደች አንቺን ስላስታመመች ትምህርቷን ጥላ እንዴት ታደርጊያለሽ? ብላ በጣም አዝና አልቅሳ አልቅሳ እንደውም አልሄድም ከዚህ በኋላ ብላ መሄዷንም አቆመች። እና ከዛ በኋላ እሷን ስትከታተላት አንቺ ልጅ እረፊ ብዬሻለሁኝ ትላታለች አልማዝ። ማለት አንቺ እረፊ፣ አንድ የሆነ ነገር ለሉሊትማ መንገር አለብኝ ብላ ሀሴት ልትነግራት ስትቀጥላት ልክ አልማዝ ስትመጣባት ተቋረጠ።
ልነግርሽ ያሰብኩት ነገር ነበረኝ ስትላት፣ ልትነግሪያት ነበር እንዲያሰብሽው ስትላት፣ አይ ልነግራን ነበር ከጭንቀቴ ቢፈወስልኝ ብዬ ትላለች ሉሊት። እኔ ነግሬሻለሁ ትላታለች አልማዝ እናቷ ማለት አንድ ነገር ለሀሴት ፍንጭ እንዳትሰጪ ሰምቼሻለሁ። ሀሴት እንደውም የአእምሮ በሽተኛ ናት እና እንደውም አንቺ የምትለው ማመን የለብሽም ከእሷ መራቅ አለብሽ ብላ አልማዝ እንግዲህ ሀሴትን የአእምሮ በሽተኛ እንደሆነች ትነግራታለች። ግን ማማ አንቺ እንደምትይው አይደለም፣ ሀሴት በጣም ጥሩ ነገር የምትናገር ናት። አንቺ ግን አይ አንዳንድ ጊዜ ሲመጣባት እንደዛ ነው። እዛም እኮ ከገጠር ወደዚህ የመጣችው ለሕክምና ነው፣ አገር ቀይሪ ተብላ ነው። አንቺ አይገባሽም፣ እኔ እናትሽ ምልሽን ስሚ እያለች እንዳታምን ታደርጋት ነበረ። ከዛ በኋላ እንግዲህ እንደዛ እያሉ እሷም አንድ ቀን ነገረቻት። እና እማዬ እኮ ጠንቋይ ቤት ሄዳለች። ጠንቋይ ቤት ሄዳ ልዕልትን ለማዳን ምናምን ጠይቃለች። ስተታ የምን ጠንቋይ ጠንቁላትና የምን ጠንቋይ ቤት ሄደችው ምናምን ብላ በጣም ትናደዳለች ሀሴት። ከዛ በኋላ ሚስጥሩን ነገርሻት? እንደ አዎ ነግሬያታለሁ። ለምን ነገርሻት? መፍትሄ ብታገኝ ብዬ። እኔ አልትናገሪ እሷን ልጅ አላልኩሽም እያለች አሁንም አልማዝ ትናደድባታለች። እና ከዛ በኋላ አንቺ ሀሴት እኔ ነኝ እኮ የምቀርብሽ እህትሽ፣ ከእኔ ጎን መወገን ሲገባሽ ለምንድን ነው ከሉሊት ጎን የወገንሽ ስትላት፣ ለምን ይቺ ልጅ ምን አረገቻችሁ? ለምን እንደዚህ ታደርጓታላችሁ? እያለች ስትል በቃ ይሄ ተነቃብኝ ትልና በጣም ተናዳ መጥታ እንግዲህ ልዕልትም ተነቃብን ምን አባት ይሻለኛል ብላ ወታ በረኪና ገዝታ ትመጣለች። እና ያንን በረኪና ይዛ ቁጭ አርጋ ከዛ ኧረ እናቴ ለምንድን ነው በረኪና የገዛሽ ስትላት ሉሊት ልብስ ላጥብ እኔ ልጠብልሽ እማዬ ስትላት፣ አይ አንቺ አታጥቢም እኔ ነኝ ዝፍዝፍ ያድሬ እማጥበው፣ ግን አደራሽን እህትሽን ስትላት፣ ወዴት ልትሄጂ ነው? የሚሄድበትን ስደርሽ ታውቂያለሽ ትላታለች። ከዛ ኧረ ሀሴት ነይ እስኪ አንቺ ልዕልት የት ነበርሽ ስትላት፣ ወንድ ጓደኞቼ ጋራ ትንሽ ዘና ብዬ ልምጣ ብዬ ወጥቼ ነበረ አለቻት። ከዛ በቃ እኔ ትምህርትሽ እንድትማሪ አመቻችቼልሻለሁ፣ ትምህርትሽን መቀጠል አለብሽ፣ አንቺ አስታማሚ ሆነሽ እዚህ መቀመጥ የለብሽም። እውነትሽ ነው ሀሴት፣ እውነትሽ ነው አክስቴ። አዎ ኧረ ይሄን ላደረግሽልኝ በጣም ነው የማመሰግነው። እኔ እኮ ለእሷ ብዬ ነው፣ ለእሷ ብለሽ አንቺ እኔ ትምህርት እንድታቋርጪ አልፈልግም ትላታለች ማለት ነው። እሺ ከዛ ብላ እንደዚህ እያለች የት ነበር ስትላት ጓደኞቼ ጋር ስትላት፣ ኧረ ማማ እኮ በረኪና ይዛ ገባች ስትላት፣ ኧረ ለምን ብላ እየሮጠች ሀሴት ስትደርስባት አልማዝ ደግሞ በረኪናውን ብድግ አድርጋ ወደ አፏ አድርጋ ልክ እንደምትጠጣ ስትሆን ደነገጠች ሀሴት ማለት ነው። ለካ ውሸቷን ነው። ኧረ በቃ እህቴ አትጠጪ አብሬሽ ቆማለሁ ትለኛለች ብላ ነበር። ከበረኪናው አልተከፈተም። ዝም ብሎ ያልተከፈተውን በረኪና ነበር ወደ አፏ ያደረገችው አልማዝ ማለት ነው። ግን ቢሆንም ሆኖ አልስማማላት አለች። ከዛ ልዕልትም ሉሊትም ትምህርት ጀመረች። ትምህርት ቤት ልሄድ ነው ብላ ስትላቸው እንዴ እንዴት ትምህርት ቤት ትሄጃለሽ? ሀሴት እኮ ትምህርት ቤት እንድቀጥል አደረገችኝ ስትላት እንዴት ብሎ አንቺ እኮ ቆይተሻ ትምህርት ካቆምሽ እንዴት ሀሴት አክስቴ እኮ የማይሳካለት ነገር የለም ትምህርት ቤት እንድቀጥል አድርጋኛለች። ስለዚህ ልሄድ ነው ብላ ዩኒፎርሟን ለብሳ ቦርሳዋን ይዛ ወደ ትምህርት ቤት ስትሄድ ፍኖት አገኘቻት። ወይ ፍኖት ስለመጣሽ ደስ ብሎኛል። ጓደኝነታችን ተራርቆ ነበር፣ ጓደኝነታችን ይቀጥላል። ባክሽ አንቺ ምን እያልሽ ነው? ከኔ ፊት ራቂልኝ፣ እኔ አንቺን ጓደኝነት አልፈልገውም እያለች አሁንም ታርቃታለች። እውነታ ግን ያለው ብትረዳት ኑሮ ሉሊት ከፍኖት ላይ ነበረ። እኔ ነግሬሻለሁ፣ አንቺ ቤተሰቦች ነገ ነው የሚጫወቱብሽ፣ የምነግርሽን መስማት አለብሽ እያለች ደጋግማ ትነግራታለች። ከዛ ካሊብ መጣ። ካሊብም እንግዲህ ትምህርት ቤት አንድ አይነት ዩኒፎርም ለብሰው ሲገናኙ በጣም ነው የተደሰቱት። እንደውም ስትነግረው ትምህርት ቤት ልቀጥል ነው ስትለው በቃ በየቀኑ ላይሽ ነው ማለት ነው ብሎ በጣም ተደስቶ ነበርና ከዛ ተቃቅፈው ትምህርት ቤታቸውን እዛ እየተዟዟሩ አብረው እየተማሩ እያለ ደስ አላት ማለት ነው። ከዛ እንግዲህ ተመልሳ እቤት ሄዳለች። ከዛ ሀሴትና አልማዝ እንደተፋጠጡ ናቸው። ከዛ ልዕልት ምን ትላታለች? በቃ አሁን እኮ ሉሊትን የመግደሉ ነገር አልተሳከልንም እማዬ፣ ከሸፈብን። ስተት አይከሽፍብንም። እኔ እናትሽ ታያለሽ የሆነ ነገር አደርጋለሁ። ምን እማዬ ምን ታደርጊያለሽ ስትላት የሆነ ነገር አልነግርሽም፣ ለምን አንቺ ሚስጥር አትቋጥሪም፣ ሄደሽ ትናገሪያለሽ ትላታለች። ከዛ እኔ ግን ለእሷ እሰራላታለሁ፣ ምነግራት ነገር አለ። ይህን ነገር ስነግራት ከኛ ፊት ትቆማለች ትላታለች። ከዛ እንደገና ሀሴት ገደም ብላ ሶፋ ላይ እንደተነተኛች አልማዝ ሄደችና ጎኗ ላይ ሆና አንቺ ሰው ግን ከኔ አትርቂም፣ ይህን ነገር አትተይም፣ እኔን እንደዚህ ታደርግኝ እናንተ እንዴት ነው ጠንቋይ ቤት ሄደሽ እኮ ልጅሽን ለማዳን ሉሊትን ልትገሊ እንደሆነ ሰምቼብሻለሁ ስትላት እና መጀመሪያም እኮ እኔ ነበርኩኝ አሳድጋታለሁ ብዬ የነበረ በ10 ዓመቷ አባቷ ሲሞት ሉሊትን ደግሞ አልማዝ ደግሞ ሉሊትን እናትሽ ሆስፒታል ውስጥ ሆና በምን አይነት መንገድ እንደሞተ ማጣራት አለብሽ፣ ይህም ሚስጥር ማወቅ አለብሽ። ምን ማወቁ ምን ያደርግልኛል? ምን ይጠቅመኛል? ስትላት ይጠቅምሻል፣ ቢያንስ ትቆርጫለሽ፣ ማንነትን ሰው ታውቂያለሽ ስትላት አልሽ እንዴ እማዬ ምናምን ብላ እኔ አንቺ እናት ስላለሽኝ ችግር የለብኝም። እንግዲህ እሷ ተነስታ የሞተችው እናቴ እናቴ አትሆነኝም ነበር ያለቻት። ከዛ በኋላ ሀሴትን እኔ ነግሬሻለሁ፣ ከእኔ ትርቂያለሽ አትርቂም፣ ካልሆነ ግን ትላታለች። ካልሆነ ግን ምንድን ስትላት በሉሊት እናት ላይ እጅሽ እንዳለበት በግድያው አናገራለሁ ብላ ስትላት ሀሴት በቃ በጣም ደንግጣ ነው ብድግ ያለችው። እኔ ግን እዚህ ጋር ያልገባኝ ነገር እንዴት ነው ሀሴት እዚህ ጉዳይ ላይ ያለችበት እናቷን እውነት እሷ እጇ ካለበት የሉሊትን እናት ካስገደለች ዛሬ ለሉሊት ተቆርቋሪ ሆና የቆመችበት መንገድ ግራ የሚያጋባኝ ነገር ነው። መልካም ናት እያለን ሁላችንም ስንላት ነበር። እውነት እሷ እናት ሀሴት እናቷን ያስገደለችባት እንግዲህ እንደዚህ እያሉ ከዚህ ላይ ተጠናቋል ማለት ነው። ውድ ተመልካቾቼ ቀጣዩን ደግሞ እንግዲህ እየተከታተልን እናቀርብላችኋለን። በጣም አሳዛኝ በጣም አስተማሪ የሆነ ነው። በእንጀራ እናት ከመፈተን ይጠብቃችሁ ነው የምለው። ስትከታተሉኝ ስለነበረ ከልብ አመሰግናለሁኝ። የዛሬው ቪዲዮ በዚህ እሰናበታችኋለሁ። ሰላም ዋሉልኝ።